አህሙዬ የኔ ደርባባ አንደበተ ርቱዕ ሀቂቃ ሳላደንቅህ አላልፍም ማለት ነው። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ አለሁ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችን ሰላም ያድርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን እያልኩኝ እንግዲህ እንደተለመደውም ዛሬ በአዲስ ቪዲዮ መጥቻለሁ። አህሙን ይዤላችሁ መጥቻለሁ። ሰሞኑ አህሙና ፋኪ ተጣልተዋል። ከተጣሉም ደግሞ ትንሽ ሰንበትበት ብሏል። በነገራችን ላይ ሁላቸውም ሆዳቸው ላይ አስቀምጠውት ዛሬ ላይ ግን ፋኪ ወጥታ አፈንድተዋለች ማለት ነው። አህሙ ግን ያው እንዳልቀድማት ብላ ነው ቀድማ የተናገረችው። እኔ ወጥቼ የምናገር ነገር ነው የመሰላት። እኔ ግን ጥቅማ ጥቅም አይገዛኝም፣ ከጥቅም የበለጠ ፍቅርን አስቀድማለሁኝ ብለዋል። በነገራችን ላይ እንኳን እንደዚህ ጓደኛሞች ቀርቶ አሁን ላይ ባለትዳሮችም ከትዳራቸው የሚለያያቸው የሚያፋታቸው ገንዘብ ነው እና ይህ ገንዘብ በተለይ አሁን ላይ እየተቆጣጠረን ነው ያለው። ከምንቆጣጠረው በላይ እየተቆጣጠረን ነው ያለው። የብዙ ሰው ትዳር እየፈረሰ ነው እና በጣም ነው የተገረምኩት። እንደዛ ማለትም አልነበረባትም። ሰውን ስትወዱት ከነ ምናምኑ የሚባል ነገር አለና ከነ ምናምኑ ሳይሆን ስህተቱን እያረማችሁ የሚመለስ ነገር ከሆነ እየመለሳችሁ መሄድ ነው እንጂ ከነ ምናምኑ ከነጥፋቱ እኔ አላምንም። የተቻለኝን መጠን እኔ መጥፎ ነገር ስሰራ ከሚያበረታታኝ ሰው መጥቶ ቢመክረኝ መርጣለሁኝ እና ያንም ሰው ደግሞ መክሬ ሳልፍ ደስ ይለኛል። ከተመለሰ ይመለሳል፣ ከእሱ ጋር ቀጥላለሁ። ካልተመለሰ ደግሞ ሌላ አማራጭ እፈልጋለሁኝ እና ያው በጣም የገረመኝ ነገር በገንዘብ ተጣልተናል ምናምን ያለችው ነው ያለው። ሁሉም የገረመው እንደዛ ነው። ብዙዎች ደግሞ አሁን እየተቃወሙ ነበር። እንዴት እንደዛ አድርጓት፣ እንዴት ቪዲዮ ለምን አልሰራም እስካሁን እያሉ። እሱ መስራትም አልነበረበትም። እውነት የእውነት ወንድ ነው። ምክንያቱም አንዲት ሴት ልጅን ያደረገችው ነገር ሜዳ ላይ ወጥተው እንደ እነ አብርሽና ሩታ እነ ጽጌ ሁሉንም ነገር በቃ ግልጽ ነው አደረገች፣ እንደዚህ ያለች፣ ሆቴል ቀጠረች፣ እንደዚህ ሆነች ማለትም አልነበረበትም። ያው ሀቂቃ እውነት ለመናገር በምንም በኩል የሚፈቀድም ነገር አይደለም እና ያው ገበናቸውን አይባቸውን ትላንትና በልተው ጠጥተው እንደዛ ስቀው ተጫውተው ተለያይተው ዛሬ ላይ ደግሞ ለድራማ ለዩቲዩብ ብር ብለው ደግሞ ያው ብዙ ሰዎች በነገራችን ላይ ይሄ ነገር ድራማ ቢሆንም እውነት አድርገው የሚይዙት ሰዎች ስላሉ ባለፈው ሶፊ ራሱ ስማቸው ጠፍቶ ትልልቅ ሰዎች ከኛ የተሻሉ እንኳን የዲን እውቀት ያላቸው ሰዎች ራሱ ወጥተው ሲናገሩ ነበረ እውነት መስሏቸው። ግን ይሄ ነገር ደግሞ የዩቲዩብ ባህሪው ነው፣ ስራው ነው። እኛ ደግሞ ከስርስር የምናሽቃብጠው ደግሞ ያው እኛም ትንሽ ጥቅም ካገኘን ብለን ነው። ነገር ግን እውነት ከሆነ ደግሞ አህሙን ግን ሳላደንቀው ሳልደግፈው ከጎኑ ሳልሆን አላልፍም። ምክንያቱም የሰውን አይብ ደብቋል። ለሁሉም ዩቲዩበሮች ያስተምራል፣ አስተማሪ ነው ብዬ ነው የማስበው እኔ እንደኔ ከሆነ። አሁንም ደግሞ አህሙ መናገርም የለብህም፣ ማውጣትም ሳወጣች እሷ ተናገረች ብለህ ደግሞ መናገርም የለብህም። ምክንያቱም እሷ ራሷ ናት የምታፍርበት። ለዛውም የመጣችው በጣም በጥቅማ ጥቅም እቃ በሚገዛ ነገር፣ የሰውን ገንዘብ አይገዛው፣ ፍቅርን ገንዘብ አይገዛው። በእቃ በሚገዛ ነገር በጥቅማ ጥቅም ስትመጣ ሁላችንም ታዝበናታል። እና አንተ ደግሞ ቀጥልበት፣ እንደዚህ የባህሪህንም እንዳይቀይርብን አንደበትህን ሁሉ ነገርህ በሀቂቃ ቪዲዮ ስትሰራ ሁሌም የሆነ ውስጥህ ላይ ያለው ነገር በጣም እያንጸባረቀ ነው። የሰው ልጅ በፊቱም ይታወቃል። እና ቀጥልበት ስራ። ፋኪ ደግሞ ተመልሳ በራሷ ጊዜ ተመልሳ መታ ይቅርታ ጠይቃለች ብዬ ነው የማስበው። ምክንያቱም አንተ ላይ ምንም ጥፋት እንዳለ አልታየንም፣ እኔ አልታየንም። ብዙ ሰዎች እንዴት እንዳዩት አላውቅም። ብቻ ይዘዋት የመጡት ለምን እስካሁን ወጥቶ አልተናገርም ነው። መናገርም የለበትም። ሁሉም ነገር social media ላይ መነገር አለበት ወይ? ያጀማ ጓደኛሽ አብራሽ በልታ ጠጥታ ገበናዋን ካልደበቅሽናት ላት ምኗ ጓደኛ ትባላለች ወይስ ምንሽ ጓደኛ ይባላል? ጓደኛ የሚባለው እኮ ሚስጥር ለመደባበቅ ነው የምንይዘው አይደል እንዴ?
ማንንም ሰው እኮ ወጥተን ተናግረን የሆነ ነገር ወይ የተሰማንን ስሜታችንን ለማንም ተናግረን خلاص እናልፍ ነበረ። ግን ይቺ ሰው ለእኔ ትሆነኛለች፣ ትመጥነኛለች፣ የውስጤን እናገራታለሁኝ፣ ምስጢሬን ትደብቅልኛለች ብሎ ነው ሰው የሆነ ሰው ጋር የሚጠጋውና አሁን ላይ ግን ጓደኛ እንደውም ሌሎቹ ጋር ዝም ብላችሁ ብትኖሩ ነው የሚሻለው። ጓደኛ የምትሉት ሰው የሆነ ሰዓት በወደቃችሁበት ሰዓት የትላንትና ያለፋችሁበት ህይወታችሁን አምጥቶ ለሌላው የሚዘረግፍባችሁ ሰው ነው እያየን ያለ ነውና አላኩል ያህልን በተለይ ዩቲዩበሮች የምትሰሯቸው ነገሮች አክሽናችሁ ምናምን ደስ አይለኝም። አብዛኛዎቻችሁ አሁን መርጠን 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 አሁን አውጥተናል ማለት ነው። ካልቀየራችሁብን ግን ነገ ምን ይዞ እንደሚመጣ አላቅም። ደክሞኛል እንግዲህ እየተወላከፍኩኝ ነው የምናገረውኝ እና ለድምፄም ጥራት ይቅርታ ጠይቃለሁ። ለአነጋገሬም ስህተት ካለበት ደግሞ ይቅርታ ጠይቃለሁ። ለማንኛውም አህሙ ስለተመቸኝ ነው ብዙም ያው ቪዲዮ መስራት በዩቲዩበሮች ቪዲዮ መስራት ትቻለሁ። ምክንያቱም በጣም እያስጠላኝ ስለሆነ ተመሳሳይ ስራ እየሰሩ ስለሆነ ከነሱ ስርስር መሆንም ደግሞ በጣም ያስጠላል። እስከ መቼ ድረስ እያረማችሁ እነሱ አውቀው ለሚሰሩት ስራ ደግሞ አውቀው ለሚተውኑት እኛ ደግሞ ከስርስር ገብተን ሁሌ ማሽቃበጥ የባሰ እነሱም ይዘውን ገደል እየገቡ ስለሆነ እኔ ትንሽ ገደብ አድርጌዋለሁ ማለት ነው። ምክንያቱም የሚመለሱ አይደለም፣ እናንተ ብትናገሩ ምን ብትሉ የሚታያቸው view እና ዶላር ስለሆነ እንደዚህ አይነት ቤትን ደግሞ አለማሄድም አለማየትም አለመስራትም ነው። እና ይሄ አህሙ ስለተመቸኝ ነው የሰራሁት እንጂ መስራትም ዩቲዩብን ብዙም ያው ትቻለሁ፣ ታውቃላችሁ፣ መዞርም ትቻለሁ፣ መስራትም ትቻለሁ። ለማንኛውም ያው እንደዚህ አይነት ጥሩ ጥሩ ስራዎች የምትሰሩ ሰዎችን እንትን ስናይ እናደንቃቸዋለን። መጥፎ የምትሰሩትን ደግሞ ይሄ ነገር ግን ትክክል አይደለሽም ከታደርጊው ማለት አለብን ብዬ ስለማስብ ነው የመጣሁት። ለማንኛውም አህሙ ቀጥልበት፣ ቀጥልበት፣ ቀጥሉበት። እኔ ብዙ ጊዜ ድንበር የሚጥስን ነገር እየሰራችሁ ስላልሆነ ነው። እንግዲህ ወደፊታችሁ ግን ያው አጠገባችሁ ጎናችሁ ያለውን ሰው አይታችሁ ካልተበላሻችሁ ጥሩ ነው ብዬ አስባለሁ። አህሙዬ ደግሞ አሁንም ቢሆን ደግሞ አትናገር ነው፣ እንደደበቀም ደብቀው። እሷ ግን ያው ወታ ይቅርታ ትጠይቃለች፣ ታፍርበታለች። እርግጠኛ ነኝ ይቅርታ ትጠይቃለች ብዬ አስባለሁኝ። ያው እሷም ደግሞ የዋህ ትመስለኛለች። በነገራችን ላይ ውስጧ ላይ ችግር አለባት አይመስለኝም። የዋህ ናት። ሁሉንም ታምናለች። ከሁሉም መሳቅ፣ መጫወት፣ በቃ ከሁሉም ፈታ ብላ ማለፍ ነው የምፈልገው ይመስለኛል። ውስጧ ላይ ግን ችግር የለውም። ሁሉንም ታምናለች። በዚህ ግን ትንሽ ያው ከበድ አደረገችው። መናገር የሌለባትን ነገር ወጥታ ተናገረች እንጂ ሌላ ነገር ደግሞ ያለባት አይመስለኝም። አላኩል ያህልን ያው የሰውን ልጅ ደግሞ መለየት አቅቶናል እኮ። አሁን ድራማም የሚሰሩት እውነትም የሚናገሩት ውሸትንም የሚናገሩትን ደግሞ ለይተን አውጥተን መናገር እኮ አቃተን። አይ ወገንን ወዴት ወዴት እንሄድ? ብዙ የሚመለሱ ሰዎች አሉ። ገደል እየገቡ ነው። ዶላሩን እየተከተሉ እየሮጡ እየሮጡ እኛም ከኋላ ኋላቸው እየተከታተልናቸው እየተከተልናቸው እየተከተልናቸው እንደው ወደ ጀሀነም እንዳንገባ አውዙ ቢላ ምን ዘንድሮ አንድ ሌሎች አንድ ሁለትም አሉ። አቤት ከረሙበት እንጂ አንድ አይነት ስራ ሲሰሩ ይኸው ድፍን አመታቸው። ኧረ ኧረ ይበቃቸዋል፣ ይበቃቸዋል። በነገራችን ላይ ስደቡን ችግር የለብንም ብቻ ይውልን ብለዋል እኮ እነሱማ ተመችቷቸዋል። ዶላሩ ይመቻቸው እንጂ ክብራቸው ምናምናቸው ምንም ስለማያሳስባቸው I don't care ብለው እየቀጠሉ ነው። በነገራችን ላይ ያው ብዙ ሰው ደግሞ ትንሽ ያው እየተመለሰ ነው ወደ ራሱ። እኛ የማዳም ቅመሞች ወደ ራሳችን እየተመለስን ነው ብዬ ነው የማስበው። አሁንም የቀራችሁም ተመለሱ። ለራሳችሁም እንኳን አንዳንዴ ጊዜ ካላችሁ ራሳችሁንም ዞር ብላችሁ እዩ እና አሁን ላይ ደግሞ ቲክቶክ እኮ በራሳችሁም እንኳን ጥሩ ነገር ሰርታችሁ ምንድነው follower ምናምን ካላችሁ እኮ ከ20,000 ከ30,000 ካለፈላችሁ መሽጠት ራሱ እኮ ትችላላችሁ። ይሄንን ታውቃላችሁ። ምክንያቱም ከአሁን በኋላ ሁሉም ነገር የኦንላይን ገበያ ሊሆን ነው። ቢዝነስ በኦንላይን እንደውም ኤክስፖርት እና import የሚደረገው ኦንላይን ነው ተብሏል። ምን ትላላችሁ? የዛኔ አይ ቲክቶክ በነበረኝ፣ አይ ዩቲዩብ በከፈትኩ ኖሮ ከምትሉ የራሳችሁንም የሰው ከምታሽቃብጡ።
የራሳችሁንም ከፍታችሁ አሽቃብጡ። ሀቂቃ ጊዜ ካላችሁ፣ ለእምነታችሁም ገደብ ከሰጣችሁ፣ በዚህ በዚህ ቦታ ይሄንን ከጌታዬ ጋር መገናኘት አለብኝ፣ በዚህ ሰዓት ቤተሰቦቼን ማየት አለብኝ፣ በዚህ ሰዓት አድርጋችሁ ሰዓታችሁን፣ ጊዜያችሁን፣ የማዳምንም ስራ ያው ሀቅ ነው። ከሁሉም በላይ ደግሞ የእነሱ ሀቅ ስለሆነ የእነሱንም ማስተካከላችሁ መስራት ባለባችሁ ሰዓት ስሩ ነው ለማለት የምወደው። እንግዲህ ይመቻችሁ። ያስቀየምኳችሁ ካላችሁ አፍ በሉኝ እና ደግሞ ለቤት አዲስ የሆናችሁ subscribe አድርጉኝ። ቪዲዮ ይታያል ነበረ፣ በ100,000 የሚታይላቸው አይተው ካዩት ይስቃሉ ብዬ ተውኩኝ። ለማንኛውም ሰላም አለይኩም ወረህመቱላሂ ወበረካቱ።